እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ። ኢንሻአላህ ወደ መጀመሪያው ጥያቄ እናልፋለን። በ0918 መጨረሻው 19 የመጣ ነው። ኸዲጃ ከባህር ዳር የላከችልን ጥያቄ አለ። ሰላም አለይኩም። ጥያቄ አርረሕማኑ ዐለል ዐርሽ እስተዋ የሚለው አንቀጽ ቀጥታ ተደላደለ ብለን እንደማንፈስረው ሁሉ ሌሎችን ከቁርአንና ሐዲስ በቀጥታ የማይፈሰሩ አሉ ወይ ቢገልጹልን ትላለች ኸዲጃ።
ቢስሚላሂ ራሕማኒ ራሒም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም። ያው ጥያቄውን እንደ መግቢያ እናርግለትና አላሁ ስብሓነሁ ወተዓላ በሱረት አል ዕምራን ላይ ሁወ አለዚ አንዘለ ዐለይከ አልኪታብ ሚንሁ አያቱን ሙሕከማቱን ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት። ቁርአን ውስጥ ሁለት አይነት አንቀጾች እንዳሉ አላህ ነግሮናል። ከፊሎቹ አንቀጾች ሙሕከማት የሚባሉ ወይም ደግሞ ዲላላቸው ምልከታቸው ምን እንደሚያመለክቱ ወይም ምን አይነት መልእክት እንደሚያስተላልፉ በግልጽ በቀጥታ የሚተረጎሙ ምልከታቸው ወይም ዲላላቸው ግልጽ የሆነ አያቶች አሉ። እነዚህ ኡሙል ኪታብ ብሎ አላህ ጠርቷቸዋል። ኡም ማለት መመለሻ፣ ሌሎች አያዎች ትርጉማቸው ግራ በሚገባን ሰዓት በምን መልኩ እንፈስራቸው በምንልበት ሰዓት መመለሻ የምናረጋቸው እናት የሆኑ አያዎች ናቸው ብሎ አላህ ነገረን። ወኡኸሩ ሙተሻቢሃት፣ ሌሎች ደግሞ ሙተሻቢሃት የሆኑ ያዕኒ ትርጉማቸው በቀጥታ ቃል በቃል ማይተረጎም የዑለማዎችን እይታ የሚሹ ጥልቅ ምርመራ የሚፈልጉ ወደ ኡሙል ኪታብ ወደ አያት ሙሕከማት ተመልሰን ትርጉማቸውን ልንገነዘብ የምንችላቸው አያዎች እንዳሉ አላሁ ስብሓነሁ ወተዓላ ነግሮናል። አሻሚ ትርጉም ያላቸው ተተጃዘቡሃል አጥራፍ፣ ይሄኛው ይሄኛው እንደ ማዕና ደረጃ ከአንድ በላይ ትርጉም ያለው ይሆንና የትኛው ነው የተፈለገው፣ ይሄኛው ነው ወይስ ያኛው ወይስ ይሄኛው የሚለውን ለመለየት ሌሎች ነገሮችን ማየትና መመርመር ግድ የሚሆንበት ርዕሱ ስለምንድን ነው? መግቢያው መደምደሚያው ምንድን ነው? ስለማን የሚወራው ተብሎ ይህ ሁላ ነገር ታይቶ ከዚያ ይህን የሚያብራራና የሚፈስር ሌላ አያ ሌላ ሐዲስ አለው ተብሎ ታይቶ ትርጉሙ በዚህ መልኩ የሚገኝለት አሻሚ ትርጉም ያላቸው አያዎች እንዳሉ አላህ ነግሮናል። ይህንን በሚገባ ከተረዳን ሙሕከማትና ሙተሻቢሃት እንዳሉ ካወቅን ሁለቱን አንድ አይነት ሙዓመላ አናረጋቸውም። ሙሕከማት ትርጉማቸው ግልጽ ያለ ስለሆነ ምልከታቸው ወይም የሚሰጡት ትርጉም የሚሰጡት ትምህርት በቀጥታ ግልጽ ያለ ስለሆነ እና እነዚህን አያዎች አያቱል ሙሕከማትን ሙዓመላ በምናረግበት ወይም በምንፈስርበት አፈሳሰርና አተረጓጎም ሙተሻቢሃቱንም ካልፈሰርን ካለን እንሳሳታለን። እንደ አማርኛ ቋንቋ እንኳን ከሄድን ሁሉም በቋንቋ ይኖራል። ቀጥታ ፍቺ ያላቸው ቃላቶች አሉ። እንዲሁም ደግሞ ትንሽ ዞር ተብሎ ባሕት ተደርጎ ተፈልጎ የሚገኙ ሰምና ወርቅ ስንል ቀጥታ በላዩን የሚሰጥህ ትርጉምና ወርቁ ደግሞ ወርቅ ብዙ ጊዜ ተፈልጎ ነው የሚገኘው። ባሕትና ድካም ጥረት ይፈልጋልና እነዚህ አማርኛ ላይ አሉ፣ ሌሎች ቋንቋዎችም ውስጥ አሉ። አረብኛ ላይ ደግሞ በስፋት አለ። እማሪያዊ ፍካሪያዊ ትርጉም ወይም ፍቺ ተብሎ ይለዩታል። ይህንን ስለዚህ የሚያጠናው ትምህርት ራሱ ሰው ቀላልና ግልጽ የሆኑ ቃላት አጠቃቀምን በቀላሉ ይይዘዋል፣ ይማርበታል። ወደ እነዚህ አይነት ባብ ወይም ደግሞ ስለ መጃዝ የሚያወራው ክፍል ውስጥ ሲገባ ወይም ደግሞ ማዕናቸው ትንሽ ራቅ ያሉ አጠቃቀሞች ጋር ሲመጣ ብስለት ይፈልጋል፣ ጥናት ይፈልጋል፣ ነገሮችን መሰብሰብ ጀምዕ ማድረግ ይፈልጋል። እዛ ጋር ምን ተባለ፣ እዚህ ጋር ምን ተባለ፣ ስለዚህ በሁለቱ መካከል ያለው ግንኙነት፣ በሁለቱ መካከል ያለው ልዩነት እንዲህ እየተባለ ባሕት ይደረጋል። እና ሁለቱንም አንድ አይነት ሙዓመላ ካላረኩኝ፣ ሁለቱንም በቀጥታ ካልፈታሁኝ ማለት ተክዚቡ ቀውሊላህ ነው ራሱ በቃ አካሄዱ። እዚያ ጋር ሙሕከማትና ሙተሻቢሃት የተለያዩ እንደሆኑ አላህ የነገረውን የነገረን የገለጸበትን አይ አይደሉም እንደማለት ነው። ይህንንም ቀጥታ መፈሰር አለብኝ፣ ይህንንም ቀጥታ መፈሰር አለብኝ የሚባል ከሆነ ብዙ ሰዎች የስህተታቸው ምንጭ የሚሆነው ከዚህ ነው። ሁለቱን መለየት መጀመሪያ አላህ እንደለያቸው ያኒ ሚንሁ አያቱን ሙሕከማቱን ሁነ ኡሙል ኪታብ ወኡኸሩ ሙተሻቢሃት። ሙተሻቢሃት ያኒ ይህንንም ይህንንም ሊመስል ወይም ወደዚህም ሊወሰድ ወደዚህም ሊወሰድ የሚያመች እንደ ቋንቋዊ ትርጓሜ 3፣ 4፣ 5 ከዚያ በላይ ትርጉምና ምልከታዎች ሊኖሩት ይችላሉ። ግን ቦታው የትኛውን ነው የሚይዘው? ከነዚህ ትርጓሜዎች ውስጥ ከየትኛው ጋር ነው የሚስማማው፣ ከየትኛው ጋር ነው የሚገጥመው የሚለው የዑለማ እይታ ይፈልጋል። ሌሎችን ኡሱሎችን ይዘናቸው የመጣነውን ተውሂዳችንን፣ እምነታችንን፣ እስልምናችንን የገነባንበትን መሰረት በማይንድ መልኩ ከነሱ ጋር በሚገጥም መልኩ መፈሰር ግድ ይላል። ይህ እስከሆነ ድረስ ለይሰ ከሚስሊሂ ሸይ የሚለው እንደ አያ ሙሕከማ ሙፈሲራ ሌላው አያ ሙተሻቢሃት ለሆኑት መመለሻ መሰረት አድርገን ምንይዘው አድርገን ከምንወስዳቸው አንቀጾች መካከል አንዷ ነች። ለይሰ ከሚስሊሂ ሸይ። አርራሕማኑ ዐለል ዐርሽ እስተዋ የሚለው ግን ሚነል ሙተሻቢሃት ነው። ይሄ ብቻ አይደለም። ጠያቂያችን እንደጠየቀችን የዱላሂ ፈውቀ አይዲህም አአሚንቱም መን ፊ ሰማእ እና ፈአይነማ ትወሉ ፈሰመ ወጅሁላህ ኢለይህ የስዐዱ ልከሊሙ ጠይቡ ወልዐመሉ ሷሊሑ የርፈዑህ። ሌሎችም ሌሎችም አያዎች አሉ። እነዚህ ፊ ሲፋቲላህ ከአላህ ሲፋት ጋር ተያይዘው የመጡ ሙሕከማቶቹ መመለሻ ናቸውና እናት ናቸውና እነሱን መሰረት አድርገን እምነታችንን እነሱ ላይ ገንብተን እነዚያ ሙተሻቢ የሆኑ አያቶችን ወደ እነዚህ አምጥተን እንተረጉማቸዋለን። አርራሕማኑ ዐለል ዐርሽ እስተዋ ቃል በቃል ማያዘው ለምንድን ነው? በነገራችን ላይ ኢስተዋ የምትለዋ ከሊማ ብዙ ትርጉም ያላት እንደሆነች ሁሉም ያምናል። ከዚህ ውስጥ ከነዚህ ፍቺዎች ውስጥ ከላይ መሆን ወይ ደግሞ መደላደል ብሎ መውሰድ ማስረጃ የለውም። አሁን ልዩነታችን በእኛና በሙሸቢህ መካከል ያለው ልዩነት እኛ አላሁ ስብሓነሁ ወተዓላን ከከጃይነት፣ ከፈላጊነት፣ ከፍጡር ጋር ከመመሳሰል እናጠራለን። ቁርአኑን በማስበት ላይ በሁለታችን መካከል ልዩነት የለም። አርረሕማኑ ዐለል ዐርሽ እስተዋ የምትለዋ አያ ቁርአንያ እንዳለች ማን ይክዳል? የካደ ሰው እኮ ካፊር ነው የሚሆነው። አህሉ ሱነቲ ወልጀማዓ ቁርአንን ጠብቀው እስካሁን ያደረሱት በቂራአውም ይሁን በመፈሰሩም ይሁን እንዲሁም ደግሞ በአሕካሙ ተጅዊድንም ይሁን በመኸደሙም ይሁን ለፍዙንም ማዕናውንም በመጠበቅ አህሉ ሱና ናቸው ስራ የሰሩት። ከዚያ ከነብዩ ዘመን ጀምሮ ዓለይሂ ሰላቱ ወሰላም እስካሁን ድረስ ዲኑን ጠብቀው ያወረሱት እኮ እነሱ ናቸው። ታዲያ እነሱ ናቸው የቁርአን አያን የሚያስተባብሉት አይደሉም። ላሸክ አሁን ልዩነቱ አያዋ እቺ የቁርአን አያ ነች አይደለችም? አይደለም። የቁርአን አያነቷንማ ምንም ጥርጥር የለም፣ እናምንባታለን። እነሱም እናምንበታለን እንደሚሉት ጉዳዩ ምኑ ጋ ነው? ኢስተዋ የምትለዋ ቃል ብዙ ፍቺ ያላት ቃል ከሆነች እናንተ ከፍቺዎቿ መካከል ከየት አምጥታችሁ ነው እስተቀረ ያለውን የወሰዳችሁት ወይም ጀለሰ ያለውን የወሰዳችሁት ወይም ዓላ ያለውን ከላይ ሆነ የዑሉው መካንይን የወሰዳችሁት ምን ማስረጃ ይዛችሁ ነው ይባሉ ማስረጃ የላቸው እነሱ ናቸው። እዚህ ጋር ማስተካከያ ማድረግ የሚያስፈልገው እነዚህ ሰዎች ሰውን ሲያወናብዱት እኛ እኮ የቁርአን አያ አለን፣ አርረሕማኑ ዐለል ዐርሽ እስተዋ እኮ ልክ የራሳቸው አድርገው እቺ አያ የነሱ፣ አህሉ ሱና ግን የሌላቸው ይሄ ቁርአን አያ የእነንትና የእነንትና ተብሎ እኮ የሚለይ አይደለም። አላህ ያወረደው ቁርአን ነው። ማንም የሚክደውና ማንም የሚያስተባብለው አይደለም። እና የነሱ እንደሆነ አድርገው አድበስብሰው ብዙ ፍቺ ያለው ቃል ሳትሆን ኢስተዋ የምትለው አንድ ትርጉም ያላት አስመስለው በዚያ ሰውን ለማደናገር ይሞክራሉ። ስለዚህ ከስተዋ ማዕና ውስጥ እስተቀረ አለበት ቃሏን በአረብኛ ትርጉም ስንወስዳት ማለት ነው። ቦታዋ ላይ ግን ይሄ ትርጉም አይሆንም። እንዲሁም ደግሞ እስተዋ ጃሊሰን ይባላል። ያው የመቀመጥ ባህሪ ሆኖ ይመጣል። መቀመጥ ራሱ ሳይሆን ምን ይላሉ ዑለማዎች፣ እስተዋ የሚለው ጀለሰ ራሱ ሳይሆን እስተዋ ጃሊሰን ያኒ የመቀመጡ መገለጫ ተስተካክሎ ተቀመጠ፣ ተደላድሎ ተቀመጠ። ያው ተደላድሎ የሚለው የመቀመጡ ባህሪ ሆኖ የሚመጣበት ሁኔታም አለ። እስተዋ ቀሃራ የሚል ማዕና ይዞ ይመጣል። አልእስቲዕማል ሻኢዕ፣ ይሄ አይነት አጠቃቀም አረብኛ ግጥሞች ላይ በብዛት ይገኛል፣ ሞልቷል። እኛ ለአላህ ላኢቅ የሆነውን ትርጉም አላህን ተዓዚም የምናደርግበት ቦታዎቹ ላይ የተገለጹ ቦታዎች ላይ በጠቅላላ አላህን ማላቂያ ነው እንጂ አላህን ከፍጡራን ጋር ማመሳሰያ አይደለም ቦታው ላይ የተጠቀሰው። ስለዚህ ማላቅና ተዓዚም ከተፈለገበት ለአላህ የሚገባው ማዕና ቀህርን፣ ኢስቲላእን፣ ሁሉም በቁጥጥሩ ስር ማስገባትን እንጂ መቀመጥን፣ ከጃይነትን፣ ሸክም መሆንን በፍጹም አይሰጥም። ስለዚህ ስህተት ላይ ያሉ ሰዎች ይህችን አያ በሌላ ተርጉመው በአካል ባህሪ በፍጡር ባህሪ የሚተረጉሙ ሰዎች ናቸው ጥፋት ላይ ያሉ ሰዎች። አያዋ የሙስሊሞች እምነትን የምትገልጽ አያ እንጂ የሙሸቢሃ ደሊል ሆና ማስረጃ ሆና የምትመጣ አያ አይደለችም። ስለዚህ ማን ሁወ ዐለ ሰዋብ? አሁን ማን ነው ሐቅ ላይ ያለው? አርረሕማኑ ዐለል ዐርሽ እስተዋ የሚለውን የአላህን ልዕልና በሚገልጽ መልኩ የሚፈስር፣ የአላህን የተብቃቃ መሆን በሚገልጽ መልኩ የሚፈስር ነው ወይስ ከጃይነትን፣ ፈላጊነትን፣ ሸክምነትን በሚያሳይ መልኩ የሚፈስር ነው ሰዋብ ላይ ያለው? ላ ሸክ፣ ምንም ጥርጥር የለም። ፈኢነ አላህ ገኒዩን ዐኒል ዓለሚን ካለው ጋር በሚስማማ መልኩ የሚፈስር፣ ለይሰ ከሚስሊሂ ሸይእ ከሚለው ጋር በሚስማማ መልኩ የሚፈስረው ይሄ ነው ሐቅ ላይ ያለው። አላህን ከመክሉቅ ጋር ሳያመሳስል፣ አላህን ከፍጡሩ ከጃይ ሳያደርግ፣ ከዓርሽም ከቦታም ከአቅጣጫም ከመላኢካዎችም ዓርሽን ከሚሸከሙት መላኢካዎችም ከዓርሽ ከራሱ አላህን ከጃይ ሳያደርገው ለአላህ ተገቢ በሆነ መልኩ እንዲያውም በይበልጥ ታላቅነቱ የምንገልጽበት ሁሉን የተቆጣጠረ መሆኑን የምንገልጽበት አላሁ ተዓላ አላሁ ኻሊቁ ኩል ሸይእን ወሁወ አልዋሒዱል ቀሃር ብሏል። አላሁ ኻሊቁ ኩል ሸይ፣ አላህ የሁሉም ነገር ፈጣሪ ነው። ኩሉ ሸይ የሚለውን ለሙሸቢሃዎቹም እስኪፈስሩ አብራሩት፣ ዘርዝሩት ብንላቸው አልዓርሽ፣ አልኩርሲ፣ አሰማዋት አይደለም የሚሉት ይጠቅሳሉ እኮ አልኢንስ ወልጂን ወልመላኢካ ወልሐሸራት ወልበሃኢም ወጡዩር ኩሉ ሸይ አላሁ ኻሊቁ ኩል ሸይ የሚለውን ዘርዝሩት ይባሉ ዓርሽም ኩርስይም ሰማይም ምድርም ሰውም ጂንም መላኢካውም በራሪውም ተባዩም ሁሉም ማለት ነው ይላሉ። ወሁወ አልዋሒዱል ቀሃር እርሱ ደግሞ አንድን የሆነና ሁሉንም የፈጠረውን ሁሉ የተቆጣጠረ ጌታ ነው አለ። ይህቺ አያ አህሉ ሱና አርረሕማኑ ዐለል ዐርሽ እስተዋ የምትለዋን ከፈሰሩባት አፈሳሰር ጋር ትገጥማለች። አህሉ ሱና ከዚህ ጋር በሚገጥም መልኩ ለይሰ ከሚስሊሂ ሸይ ጋር በሚገጥም መልኩ ፈኢነ አላህ ገኒዩን ዐኒል ዓለሚን ከሚለው ጋር በሚገጥም መልኩ ነው የፈሰሩት። ስለዚህ ልክ እቺ አያ ቃል በቃል እንደማትያዘው ቃል በቃል የምትለዋ ላይ ትንሽ ገብቼ የተናገርኩት ቃል በቃል የምትለዋ እነሱም እኮ እኛ ቀጥታ ነው የምንይዘው ለማለት ራሱ እኮ እስቲ ቀጥታ ያላችሁት ከነዚህ መዓኒዎች ምን መርቷችሁ ነው ይሄን ልትወስዱበት የቻላችሁት? በቃል ደረጃማ ቃሉ 15 አካባቢ ትርጉሞች የሚሰጥ ቃል ነው። ከዚህ ውስጥ እናንተ ምን ነው አሩጦ ለመክሉቅ የመክሉቅ መገለጫ ወደሆነ ትርጉም ምን ወሰዳችሁ?
ስለዚህ ይሄ የእነሱ ግድፈትና ስህተት ነው። የአህሉ ሱና ወልጀማዓ እምነት አርረሕማኑ ዐለል ዐርሽ እስተዋ የሚለውን ያምኑበታል። ማዕናው ቅድም ከጠቀስናቸው አያዎች ጋር በሚገጥምና የአላህን ታላቅነት በምንገልጽበት መልኩ ይፈስሩታል። ይህችን አያ በመቀመጥ እንደማንፈስራት ወይም ደግሞ በከጃይነት እንደማንፈስራት፣ ቦታን በመያዝ እንደማንፈስራት ሌሎችም የጠቃቀስናቸው አያቶች የዱላሂ ፈውቀ አይዲህ የሚለውንም አላህ እጅ አለው ብለን አንፈስርም። ኩሉ ሸይእን ሃሊኩን ኢላ ወጅሃህ የሚለውን ወጅህን በቀጥታ በአብዛኛው ሰዎች በሚጠቀሙበት ፊት፣ ይሄ አይኖች ያሉት አፍንጫ፣ አፍ፣ ጥርስ ምናምን ያለበት በሱ አንፈስረው። እንዲሁም ደግሞ ከአያዎች መካከል ቅድም የጠቀስኳቸው ኢለይሂ የስዐዱ ልከሊሙ ጠይብ ወልዐመሉ ሷሊሑ የርፈዑሁ የሚለውን ኢለይሂ የሚለውን ኢላ መሐሊ ከራመቲሂ ብለን ለአላህ ላኢቅ በሆነ መልኩ፣ ለአላህ ተገቢ በሆነ መልኩ አላህ ወዳላቀው ቦታ ስራ ከፍ ይላል። ከፍ ይላል ማለት መቅቡል ይሆናል ነው ራሱ ትርጉሙና እንጂ አላህን እዛ ቦታ ላይ ሆኖ ብለን እሱ እዛ ጋር እንዳለ አድርገን አንፈስርም። ተዓሩጁል መላኢከቱ ኢለይሂ የሚለውንም እሱ ላይ ሆኖ መላኢካዎች ወደ እሱ ይመጣሉ ብለን እኛ በቦታ አድርገን አንፈስርም። አያዎቹ ብዙ ናቸው ሙተሻቢሃት። ስለዚህ እያንዳንዷን ሙተሻቢህ የሆነች አያ ቅድም በጠቀስናቸው ኡሙል ኪታብ በሆኑት መሰረት ከነሱ ጋር በሚገጥም መልኩ እንፈስራቸዋለን። ከሐዲሶቹ ውስጥ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት አለ። ኢነ ቁሉበ በኒ አደም በይነ ኢስበዐይን ሚን አሳቢዕ ረሕማን ዩቀልቡሃ ከይፈ የሻእ ብለዋል። አሁን ኢስበዐይን ሚን አሳቢዕ ረሕማን የሚል ተጠቅሷል። በቀጥታ በእኛ በራሳችን ብንወስደው ቀጥታ ቃል በቃል ፍቺ ጋር ብንሄድ ምን ይሆን ነበር? ሁለት ጣቶች ይሆን ነበር። ከጣቶቹ መካከል በሁለት ጣቱ ውስጥ ነው የባሪያዎች ልቦች ያሉት ይባል ነበር። ነገሩ ግን ለአላህ እንዲህ አይነት ነገር ማስጠጋት ሙስተሒል ነው፣ ለሱ የማይገባ ነውና ሁሉንም ልቦች እንደፈለገ የሚገለባበጥበት ቁድራና ችሎታ አለው። ሁሉም ልብ በአላህ ቁጥጥር ስር ነው ያለው። ዩቀልቡሁ ከይፈ የሻ ማለት ነው። እኛ የሆነ ነገር ጣታችን መሀል ቢኖር መገለባበጥ እንደሚቀለን ሁሉ ይሄ ለእኛ እንድንረዳው በዚህ ለፍዝ መጣ እንጂ ማዕናው ግን ለአላህ በሚገባው መልኩ ነው የሚፈሰረው። ሌላው ደግሞ ጀሀነም ሰዎች ሲጨመሩባት ተቁሉ هل من مزيد هل من مزيد إلى أن يضع الجبار قدمه የሚል ሐዲስ አለ። ቀደም የሚለውን ቃል በእኛ ሙሸቢሃዎች በተረጎሙበት አተረጓጎም እግሩን ጀሀነም ላይ ያስቀምጣል የሚሉት ወልዒያዙ ቢላህ። እና ቀደም የሚለው ግን በዓረብኛ ሐታ ይሄ የኛ ቀደም ራሱ ቀደም ተብሎ ስያሜው ራሱ የተወሰደው ሊአነ ልኢንሳነ ዩቀዲሙሁ ሒነ የምሺ በሚሄድበት ሰዓት ስለሚያስቀድመው ነው። መቼም ሰው እግሩን ወደፊት ካላረገ እኮ መራመድ አይችልም እና ወደፊት ስለሚያስቀድመው ነው። እና የሚቀደም ነገር ቀደም ይባላል። ሐታ የضع አልጀባሩ ቀደመሁ የሚለው አይ አልፈውጅ አለዚነ የምለኡ ቢሂም ጀሀነም፣ እነዚያ ጀሀነምን የሚሞላባቸው ፈውጆች ሚን አልኢንስ ወልጂን። ለምን አላሁ ስብሓነሁ ወተዓላ ራሱ በቁርአን ላይ የነገረን ወላኪን ሐቀ አልቀውሉ ሚኒ ለአምለአነ ጀሀነመ ሚነል ጂነቲ ወናሲ አጅመዒን ያለ። ለአምለአነ ጀሀነም፣ ጀሀነምን እሞላታለሁ አለ። በማን? ሚነል ጂነቲ ወናስ፣ ከጂኖችና ከሰዎች በእነሱ እሞላታለሁ ነው ያለው አላሁ ስብሓነሁ ወተዓላ። ጀሀነም የምትሞላው በማን ነው ማለት ነው? በኢንስና በጂን ነው። ስለዚህ ቀደመሁ የሚለውን ሐዲስ በዚች የቁርአን አያ ፈስረን ለአላህ ላኢቅ በሆነ ትርጉም እንተረጉመዋለን እንጂ ሙሸቢሃዎች በሄዱበት እግሩን ያስቀምጠዋል አትቃጠልም ይላሉ። ወልዒያዙ ቢላሂ ተዓላ። ለአላህ ቀደም ፉት የሚባለው ይሄ ከታች ያለውን እግርን ለአላህ አረጉለት፣ ይሄ ሙስተሒል ነው። እና ከሐዲስም ሌሎችም ሐዲሶች አሉ ሙተሻቢሃት። ለምሳሌ ያክል ይህችን ከጠቀስን ይበቃል።
ዶክተር፣ አንዳንዶቹ ይሄ አተረጓጎምን ሲተረጎምላቸው እነሱ አድርገው ማለት በዛ side ያሉት ማለት ነው፣ ልክ አጭበርብረን ማለት ነው። ይህ الرحمن على العرش استوى የሚለውን استوى የምትለውን ቃል ስንተረጉማት እዚህ ጋር ተቆጣጠረ ለማለት ነው፣ ቀሀረ ለማለት ነው። አገባባዊ ፍች ስለሆነ ስንል በቃ ሸውደን no አይደለም አላህ አንተ ትክክል አይደለህም ብለን ይህ አህለሱናው እንደዛ አድርገው ነው የሚያስቡት። እነዛኞቹም ሲያሳምኗቸው በቃ አላህ አራሕማኑ ዐለል ዐርሽ እስተዋ እያለ እስተዋ ብሎ ራሱ እየገለጸ እነሱ ቀሀረ ይላሉ፣ እነሱ እስተውላ ይላሉ። የት አለ እስተውላ የሚል ቃል እዚህ አንቀጽ ውስጥ እያሉ ነው ሰዎችን የሚያምታቱት። እና አንዳንድ ሰዎችም ልክ ይህንን የቁርአን አንቀጽ አላህ የሚገልጸው እያለ እኛ ግን አይሆንም ብለን ወይም ደግሞ ተቃውመን no no ይሄማ ይሄ ነው መሆን ያለበት ብለን በራሳችን ጊዜ የቀየርነው እንጂ አገባባዊ ፍቹን አይተን ከቁርአን ትርጉም መሆኑን አይተን አገባባዊ አውዳዊ ፍች እንደሆነ አይተን እየተረጎምን አይመስላቸውም። አህለሱናዎች እንደዛ አይመስላቸውም። እንደዛ ነው የሚያስተምሯቸው። እና አሁን እንደነገራችሁን ከሆነ ደግሞ አገባባዊ ፍቺ ይሄኛው አንቀጽ እዚህ ጋር ሲገለጽ ቃሉ ምን ለማለት እንደሆነ ሌላ ነው። ሌላ ማዕና ደግሞ ሌላ አንቀጽ ላይ ሲገለጽ ሌላ ማዕና እንዳለው ማሳያ ነው። ይሄ የማጭበርበሪያ መንገዳቸው እዚህ ላይ በጣም ትልቅ ትኩረት የሚያደርጉበት ዶክተር ለምንድን ነው?
አሁን እንዳልከው እኔም አልፎ አልፎ እሰማለሁ። ያው በጽሁፍም በኦዲዮም ሲናገሩ የተቀዱ ነገሮችን እንሰማለን። እንዴ እነሱ ከአላህ በላይ ያውቃሉ እንዴ እያሉ አህሉ ሱናውን ሲተቹ ማለት ነው። አላህ እንደዚህ ካለ በኋላ ብለው እነሱ የሚፈልጓትን የቃሏን ትርጉም ወስደው በሚፈልጓት ከነዚያ 15 ወይም 14 ትርጉሞች ካሉት ከ14ቱና ከ15 ውስጥ የሚፈልጓትን ብቻ ከወሰዱ በኋላ ልክ ቁርአኑ ይህንን ለፍዝ እንደተጠቀመ አድርገው ነው የሚያስቡት። በተለይ ከአረብኛ ቃል ውጪ በሆኑ ቋንቋዎች እኛን ሲያናግሩ እንዴ አላህ ከላይ ነኝ እያለ ይሉሃል። ከላይ ነኝ እያለ ነው የሚልህ። እስኪ ይህችን ቃል ቁርአን ላይ አምጣልኝ፣ የለም። ይህችን ቃል ቁርአን ላይ አምጣልኝ፣ የለም። ይህች አንተ ያልካት የታለ አላለም እኮ ስትላቸው አራሕማኑ ዐለል ዐርሽ እስተዋ ብሎ የለም ወይ ይልሃል። እና እስተዋ የምትለዋ ቃል ቁርአኑ ላይ ራሱ በስንት ትርጉም መጥቷል። እቺ ቃል ራሷ እስተዋ የምትለዋ ቃል ስንት ቦታ መጥታለች። ይቺ ቃል የተለያዩ ማዕናዎችን ይዛ መጥታለች። ከዚያ ውስጥ እስቲቅራር በሚል ማዕና መጥቷል። ወስተወት ዐለል ጁዲይ የሰፊነቱ ኑሕ የሰይዱና ኑሕ መርከብ ጁዲይ የተባለው ተራራ ጋር ሄዳ ረጋች። እዛ ጋር ቆመች፣ ስትንሻለል ቆይታ ማለት ነው። ከዚያ ሌላ ደግሞ ስለ ሰይዱና ሙሳ እስተዋ የሚል ቃል መጥቷል። አካለ ቁመናቸው፣ አእምሯዊ ብስለታቸው ሰው እያደገ ሲመጣ እየሞላ ነው የሚመጣው አይደለ? ያ አካላዊ አፈጣጠራቸው የተሟላ ጊዜ ተብሎ መጥቷል። እንዲሁም ደግሞ ዘርዕን ደግሞ እስተዋ ዐላ ሱቂሂ ተብሎ ደግሞ ይሄ በመቆሚያው ወይ ደግሞ በአገዳው ላይ የቆመ ጊዜ ተብሎ ወስተዋ ዐላ ሱቂሂ ተብሎ ሳቅ ነው የሚባለው። እነዚህ ግንድ ባይባልም ይሄ ከስር ትንሽ እንደ ገብስ እንደ ስንዴ የመሳሰሉ እህሎች ፍሬያቸውን ይዘው ቀንዘሉ ሲቆም ማለት እቺ መቆሚያዋ ዐላ ሱቂሂ ይባላል። ሳቅ ተብሎ ጀምዑሁ ሱቅ ይሆናል ማለት ነው። እና ያው በአማርኛ ፍቺ ቀጥታ ብናመጣው በባቱ እንደማለት ነው። ያው በሳቅ ማለት ነው። እና አልሙሂም የእኛውን ኢዕቲዳልን እስቲቃማን ቀጥ ማለትንም ይዞ መጥቷል። ከቁርአን ወጣ ብለን ደግሞ ኢስተዋ መብሰል በሚል ትርጉም ይመጣል። መብሰል ሰውንም በስሏል ትላለህ በአእምሮ በአካለ አፈጣጠሩ፣ ምግብንም ጥደኸው የደረሰ ጊዜ ደርሷል ለማለት። ከዚያ ባሻገር ቱፋህ ይሄ ፍራፍሬዎች ሲበስሉ እስተወት ቱፋሐቱ ይባላል። ከዚያ ባሻገር ሁል ጊዜ እየሰገድን ኢማሙ ሊያሰግዱን ሲቆሙ እስተው ይላሉ። እስተው ያኒ ቀጥ አድርጋችሁ መስመሩን ሶፉን አስተካክሉት ነው እንግዲህ።
እንጂ ላይ ላይ ሆኑ ማለት አይደለም።
እንግዲህ ላይ ላይ ተቀመጡም አይደለም፣ ያላችሁበት ተቀመጡም አይደለም። እና እነዚህ ሁላ ፍቺዎች አረብኛ ላይ ኖረው አንዷን ግን መርጦ አላህ እንዲህ እያለ እናንተ ከአላህ በላይ አዋቂ ናችሁ እንዴ የሚሉ ሰዎች ራሳችሁን ነው የምታታሉት። ይሄ ምስኪን ብዙ በደንብ ምርምር የማያደርግ ሰው ምን ይመስለዋል? እኛ በ logic ብቻ ዝም ብለን የቁርአናዊ ማስረጃ የሌለን፣ ሐዲሳዊ ማስረጃ የሌለን፣ ግን በቃ አይ ቁርአን እንደዚህ ቢልም ሐዲስ እንደዚህ ቢልም logic ኡ ግን አይቀበሉም የምንል አይነት ሰዎች አድርገው ይስሉናል እኛን አህሉ ሱነት ወል ጀማዓ። እነሱንሳ እነሱ ሁሌ ሐዲስ እንደጠቀሱ ነው፣ እነሱ ሁሌ የቁርአን አያ እንደጠቀሱ ነው። ውስጡን ገብቶ ስለማያውቀው ነው። አልረሕማኑ ዐለል ዐርሽ እስተዋ የአህሉ ሱና ወልጀማዓን እምነት የሚገልጽ የቁርአን አያ እንጂ ሙሸቢሃን አላህን ከጃይ የሚያደርጉ፣ አላህን ቦታ ይይዛል የሚሉ፣ አላህን ይደላደላል የሚሉ ሰዎችን እምነት የሚገልጽ አይደለም። ብዙ ነገር ማውራት ይቻላል። በብዙ ድሩሶቻችን ላይም አብራርተነዋል። አንዲት ብዙ ጊዜ ማነሳት ነገር ሰዎች ልብ ብለው እንዲያዳምጧት የምፈልጋት ነገር ምንድነች? እነሱ በፍጹም የአላህ መገኛ ቦታው አድራሻው ከዓርሽ በላይ ነው ብለው ነው የሞገቱት። ግርም የሚለው ምድራችን ላይ ሌሊት ከአንድ ሀገር ወደ ሌላ ሀገር እየተሸጋገረ ሌሊት ይዞራል ቀን እንደሚዞረው ሁሉ። ስለዚህ በየትኛውም ደቂቃ፣ በየትኛውም ሰዓ፣ በየትኛውም ወቅት ላይ የሆነ ቦታ ላይ ሱሉሱል ለይል አለ። አሁን በዚህ ሰዓት የሆነ ቦታ ላይ ሌሊቱ ሊያልቅ አንድ ሶስተኛ ቀርቷል። ከአንድ ሰዓት በኋላም ይህን ጥያቄ ብናነሳ አዎ የሆነ ቦታ ላይ ሌሊቱ ሊያልቅ አንድ ሶስተኛ ቀርቷል። ከዛ በኋላ ከግማሽ ሰዓት በኋላ የምንጠይቅ ሌላ ቦታ ላይ ሌሊቱ ሊያልቅ አንድ ሶስተኛ ቀርቷል። እንዲህ እያለን 24 ሰዓት ነው። ይሄ መጅሊስ ረዝሞ ግማሽ ግማሽ ሰዓት እየቆየን እሺ አሁንስ ሌሊቱ ሊያልቅ ሲሶ የቀረበት ቦታ አለ፣ የቀረበት አገር አለ ይባል አዎ አለ። ግማሽ ሰዓት ቆይተህ ብትጠይቅ ነፍሱ ሸይ፣ ግማሽ ሰዓት ቆይተህ ብትጠይቅ ነፍሱ ሸይ። ስለዚህ እነሱ የአላህ መኖሪያና አድራሻ እዚያ ላይ ነው ካሉ በኋላ እንደገና መልሰው አንደኛ ሰማይ ይወርዳል ይሉሃል። እዚያ ላይ ነው ያሉ ሰዎች በየትኛው ሰዓት፣ ለማንኛው፣ ለየትኛው ሀገር፣ ለኛ ወይስ ሌሊቱ ሊነጋላቸው አንድ ሶስተኛ ለቀረላቸው ሰዎች? አሁን ወርዷል ብለው እዚያ ሲያናግርህ እዚያ ሀገር ደግሞ ቀን ነው። ለእነዚህ ያሳ ከዓርሽ በላይ ለእናንተ ደግሞ አንደኛ ሰማይ ላይ ምንድን ነው የምትሉት ይባል ምን መልስ አላቸው? ስለዚህ ዓዋሙን የቁርአን ሰዎች እንደሆኑ አድርገው ለማደናገር ይሞክራሉ እንጂ ተውሂድን ለማፍረስ የመጡ ሰዎች ናቸው እነዚህ ሰዎች። እና ቁርአኑ ከአህሉ ሱና ጋር ነው፣ ሐዲሱ ከአህሉ ሱና ጋር ነው። አጠቃቀሙንና አረዳድ ማወቅ ነው ዋናውና ትልቁም ነገር እንጂ እነሱ ቁርአን ኖሯቸው እነሱ ደሊል ኖሯቸው አህሉ ሱና ግን ያ ቁርአንን እኔ ከቁርአኑ በላይ አውቃለሁ እያለ ሊመልሰው ወይም እኔ አልቀበለውም ከ logic ጋር አልሄደልኝም ብሎ ሊናገር በፍጹም ይሄንን የሚል ሰው ቁርአን አያ መጥቶ እኔ ከዓቅሌ ጋር አልሄደልኝምና አልቀበለውም ቢል ከኢስላም ይወጣል። ነገር ግን ይሄ የቁርአን አያ በምን መልኩ ይተረጎማል? አረብኛው በሰጠው መልኩ፣ አረብኛ በሚያስተምረን መልኩ፣ ሐዲስ በሚያግዘው፣ ሌሎች የቁርአን አያቶች በሚያግዘው፣ በተለይ ኡሙል ኪታብ የተባሉት ደግሞ መርጀዕያ እነሱ በሚያረጋግጡና በሚያጸድቁት መልኩ መፈሰር ይሄ ነው ዒልም ማለት።
መርሐባ ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ ተመልሰን እንገናኛለን ቢኢዝኒላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙት ፈስአሉ ወይም ጠይቁ የተሰኘው ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። አሁንም እንቀጥላለን። በድጋሚ መልካም ቆይታ ይሁንላችሁ ኢንሻአላህ። እሺ፣ ወደ ተከታዩ ጥያቄ ስናልፍ አምና ዘካ ሳይሰጥ የቀረ ሰው አሁን መስጠት ቢፈልግ የሚሰጠው በአምናው የዋጋ መጠን ልክ ነው ወይስ አሁን ባለው የዋጋ መጠን ነው?
ያው መስአለውን ሙምኪን ዘካቱል ማልም ይሁን ዘካቱል ፊጥራ በሁለቱም አድርገን ለመግለጽ ያክል ዘካቱል ፊጥራ ከሆነ ያ የወጀበው መጠን ምን ያህል ነው ብለን ያው ሁለቱም አንድ አይነት አካሄድ ነው የምንሄደው። ወጅቦብን ያላወጣነው ገንዘብ ምን ያህል ነው የሚለውን ነው የምናየው። በዚያን ሰዓት ገንዘቡ ወይም ደግሞ ልንሰጠው የነበረው ዋጅብ ምን ያህል ነው? እኛ ሳንሰጠው የቀረ ነው። በገንዘብ ተተምኖ በብር ተተምኖ ከሆነ ይሄን ያክል ብር ነው። ያኔ የነበረው 200 ብር የሚሰጥ ከሆነ ተቅሪበን በአሁን ሰዓት አሁን ከዘገየም በኋላ የሆኑ ነገሮች ቢጨምሩም እንኳን ያንን መስጠት ነው የሚወጅብን የወጀበብንን። ወደ እህሉ ስንመጣ ያው ምንም አይነት ለውጥ አይኖርም። በእህል መስጠት የሚፈልግ ሰው ያምናና የዘንድሮ ነው ወይ ተብሎ የሚጠየቅ ነገር አይኖርም። ያንኑ ዋጅብ ራሱን ስለሚሰጥ ማለት ነው። በዘካቱል ማል ጋም በኩል ስንመጣ ስለ ዘካቱል ማል ወይም ከንግድ ላይ ከተከማቸ ገንዘብ ላይ ከመሳሰሉት ላይ ዘካት ስናወጣ ልክ እንደዚያው አምና እኔ ሂሳቤን አስቤ እንደው ለዘካት ብሎም እንኳን ሰውየው ባያስብ አመት ላይ ገንዘቡን ኦዲት ሲደረግ መሰለን ወይ ደግሞ ሂሳብ ሙሉ ለሙሉ ሲሰራ አውቋል ምን ያህል ገንዘብ እንደነበረው፣ ግን ዘካት ሳያወጣ ቀረ። ቀጣዩ አመት መጣ። ቀጣዩ አመት ላይ ተምሮ ዘካት ማውጣት እንዳለበት አውቆ ወይም ደግሞ ጋፊል ነበረ፣ ተዘናግቶ ነበር፣ ትንሽ ልቡ ለስልሶ ተመለሰና ዘካት ማውጣት አለብኝ ይሄ አምናንም አልሰጠሁም አለ። ምን ያደርጋል? አምና ምን ያህል ገንዘብ ነበረ፣ ምን ያህል ነበር የሚወጅብብህ? ያችን አስልተህ ትሰጣለህ። አሁን በአሁኑ እጥፍ አድርጎ ይስጥ አይባልም። ምክንያቱም በአሁኑ ገንዘቡ ሊቀንስም ይችላል፣ ሊጨምርም ይችላል። ንግድ ላይ አንዳንዴ ሰው እየነገደ መሀል ላይ አውጥቶ መኪና ለራሱ ሊገዛበት ይችላል። ከገንዘቡ ትንሽ ቀነስ ሊል ይችላል። ወይም ደግሞ ትርፍ እየሰራ እየጨመረ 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 ሄዶ ከአምና ዘንድሮ የተሻለ ገንዘብ ወይም የጨመረ ገንዘብ ሊኖር ይችላል። ስለዚህ የዛሬ ዓመቱንና የአሁኑን አንድ ላይ አሁን አስበህ የአሁኑን ሂሳብ ታሰላና 10 ሚሊዮን ብር ከሆነ ከ10 ሚሊዮን ብር 2.5%ን double አድርጌ 5% 2.5%ቱን 5% አድርጌ ላወጣ አይደለም። ይሄ አይደለም አሰራሩ። ኢነማ የዛሬ ዓመት 5 ሚሊዮን ብር የነበረኝ ሂሳቤን ሳሰላ አውቄዋለሁ። የ5 ሚሊዮን ብር 2.5% ያወጣል። ዘንድሮ 10 ሚሊዮን ነው የሆነው የንግድ ገንዘቤ፣ የ10 ሚሊዮንን 2.5% ያወጣል። በዚህ መልኩ ነው የሁለቱንም ዓመት የሚሰጠው ማለት ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ091496 የመጣልን ጥያቄ ነው። ሙስሊም ሰው በመኪና አደጋ ቢሞት የመኪናው ባለቤት በሞተው ሰው ካሳ መክፈል ይኖርበታል ወይ? የሟችስ ቤተሰብ ካሳውን መቀበል ይኖርበታል ወይ? ይህ ነገር በሸሪዓችን እንዴት ይታያል?
ያው አንድ ሰው በመኪናው ሰው ገጭቶ ከገደለ ያው ሙተዓመድም ላይሆን ይችላል፣ ሆን ብሎ ላይሆን ይችላል። ብዙ ጊዜ አደጋዎች የሚከሰቱት ሆን ብሎ ላይሆን ይችላል። ሰውየው ሊሻገር ሲል ሊሆን ይችላል የገጨው። ማነው ጥፋተኛ የሚለውን ሳንመለከት አረንጓዴ በርቶ ነበር ምናምን የሚለውን ሳናይ መኪናው እስከ ገጨው ድረስ ዲየቱን ነፍስ ይወጅባል። የነፍስ ካሳ ከገደለው ማለት ነው። ያው በሱ መኪና ነው የዚህ ሰውዬ ህይወት ያለፈው። ልክ እኛ አደን እያደንን እያለ የሆነ ሰው ሮጦ ገባ። እኛ ወደ ምናድነው እንስሳ ነው ቀስት ያስወነጨፍ ነው። ስናስወነጭፍ የሆነ ሰው ጫካ ውስጥ የነበረ ሰው ወይ እየተሯሯጡ ሊሆን ይችላል፣ ዘሎ ገባና ቀስቱ ገደለው። ዲየቱ ነፍስ ይወጅባል። ምንም እንኳን ኢስም ባይኖርበትም፣ ኢስም የለም ወንጀል የለበትም። ለምን ሆን ብሎ በሚገል ነገር አይደለም የገደለው። ሆን ብሎ ቀስድ ስለሌለው ያንን ሰው መግደልን አስቦ ባለመግደሉ ኢነማ ተግባሩ ግን ሞትን አስከትሏል። ያ ሰው እጁ ላይ ጠፍቶበታል። ስለዚህ ዲያ ግድ ነው። ዲያ ከዲያ ባሻገር ደግሞ ጎን ለጎን ከፋራ ምንለው አለ። ይሄም እንደዚሁ ደግሞ ይወጅባል። ያው ባሪያ ነፃ መውጣት ከቻለ ያወጣል። በአሁን ሰዓት ግን የለምና ወደ ሲያም ሸህረይን ይገባል ማለት ነው። አሁን ወደ እንትኑ እንምጣና ዲያው ምን ያህል ነው የሚለው ሸሪዓው ገድቦታል፣ አስቀምጦታል። 100 ግመል ነው የሚሰጠው ወይም የ100 ግመል ተቅዲር ማለት ነው። በዲርሃም ወይም በዲናር በወርቅ ወይም በብር ወይም ገንዘቡ ይሰላና ይሰጣል። በአሁን ሰዓት የወርቅ ገንዘብ የብር ገንዘብ የለምና ወርቅ አለ፣ ብር አለ። ግን የወርቅ ገንዘብና የብር ገንዘብ ስለሌለ፣ ገንዘብ ስንል ያው መጠቃቀሚያ እቃ የምንገዛበት የምንለውጥበት ማለት ነው። ያ ስለሌለ ወይ ግመሉን አሊያም ደግሞ አሁን ባለው ገንዘብ ያንን ዋጋ በሚሰጥ መልኩ ይሰጣል። ነገር ግን ወራሾች በፈለጉት ሊስማሙ ይችላሉ። ወራሽ ነውና የሚቀበለው። ወራሾቹ አደጋውን ከፈጸመው ሰው ወይም እጁ ላይ ሰው የጠፋበት ማለት ነው፣ ከሱ ግድ የለም የዲያውን ግማሽ እንድትሰጠን ፈቅደናል ካሉ ሊስማሙ ይችላሉ። ሩቡን ስጠን በቃ አሁን ይሄ ድምሩ እንበልና 300,000 ብር የሚሆን ቢሆን ነገሩ ከዛ በላይ ምን ሆናል እንዳሸክ 100 ግመል ሲባል አንድ ግመል ዋጋ ምን ያህል ነው ተብሎ እድሜም አላቸው። በስተት ሲሆን 20 20 20 ተብሎ በእድሜ የተለያዩ ግመሎች ነው የሚሆኑት። የእነዚህን ግማሽ ወይም ሩብ ሊስማሙ ይችላሉ። ወይም ደግሞ በሌላ ገንዘብ በቃ አንተ ይህንን ይህቺ መኪና ስጠንና ሊሉትም ይችላሉ ከተስማሙ ማለት ነው። አልሙሂም በሚስማሙት ዋጋ ወይም ደግሞ ገንዘብ ዲያውን አስቀርተው በሌላ ሊተኩት ስለሚችሉ መስማማት ይችላሉ እስከተስማሙ ድረስ ወይም ደግሞ ሸሪዓው የፈቀደላቸውን እስከተቀበሉ ድረስ ወራሾች ወንጀል የለባቸውም። ሐቃቸውን ነው የወሰዱት። ኢን ሳመሑሁ ወዐፈው ዐንሁ አፍደል ላ ሸክ፣ የተሻለ ይቅር ባይነት ጥሩ ነውና በቃ አንተም እኮ ሆን ብለህ አይደለም ይሄን የሰራኸው ተውነ። ወራሽ መግጠም አለበት። በነገራችን ላይ ሐቅ ስላለው ሁሉም ወራሽ ሐቅ አለውና አንደኛው በቃ በቃ ብሎ በቃ እኔ ትቼዋለሁ በቃ ዝም በሉ እናንተ ማለት አይችልም። ሁሉም ወራሽ ከዛ ገንዘብ ላይ ሐቅ ስለሚኖረው ሁሉም ተስማምቶ እንተው ምን ይመስላችኋል? ይሄ ሰውዬ ችግረኛ ነው። አንዳንዱ ሹፌር ይሆናል፣ የራሱ መኪናም አይሆንም። በቃ እንኳን ዲያ የሚከፍለው ራሱ ይቅርና መኖሪያው ኑሮውን ራሱ እንኳን ችሎ እያስኬደው አይደለምና በቃ እንለፈው አውፍ እንበለው ተባብለው ቢተውት ፈኒዕማ ሂ። ያው ከዚሁ ጋር የሚነሳ ነገር ነው። እንዲህ አይነት ኸጣ የሆነ ግድያ ሲከሰት ሆን ተብሎ ሳይሆን በስተት ግድያ ሲከሰት የዲያውን ገንዘብ የሚሰጡት ዓሰባዎቹ ናቸው። ያው ዐለል ዓቂላ ይባላል። የእሱ ዘመዶች በዘመዶቹ በኩል ዓሰባ በምንላቸው በእነሱ በኩል ይሰበሰባል ገንዘብ። ሁሉም የድርሻውን ያዋጣና ይሰጠዋል፣ ይህንን እንዲከፍል ማለት ነው። ያው ሸሪዓው ሆን ብሎ የገደለ ከሆነ ሚማሊህ ይላል፣ ከራሱ ገንዘብ። በኸጣ ግን እንዲህ አይነት አሁን መኪና እያሽከረከረ በሚፈቀድለት ፍጥነት በሚፈቀድለት ቦታ እየተጓዘ ሰው ዘው ብሎ ገባበት። እንዲህ አይነት ነገሮች ኸጣ ናቸውና ዓቂላው ገንዘብ አሰባስቦ ይሰጠውና ያንን ይከፍላል ማለት ነው።
አሁን በወራሾቹ መከፋፈል ዙሪያ ላይ ከተስማሙ ነው የሚሆነው። ካልተስማሙ ግን ለምሳሌ አንደኛው ተውት ቢል እኛን ተውም ቢሉ እና በዚህ መካከል የሆነ አለመስማማት ቢፈጠር ሌላ ሰው እንደው በሞተ ሰው በሞተው ወገናቸው በሞተው ቤተሰባቸው ተጣሉበት ምናምን ተብሎ የሆነ እንደ አይብ ነገር የሚቆጠር ነገር አይደለም ማለት ነው።
አሁን ላይስማሙ ይችላሉ። ይሄ ነገር ሁሉም ሐቁን ሊጠይቅ ይችላል። አይገደዱም ደግሞ። በዚህ አይነት ልዩነት ላይ በሚመጡበት ሰዓት እኔ እንዴት እንቀበለዋለን? ይሄ ሰው ችግረኛ አይደለም ወይ አልኩኝ ከወራሽ አንዱ ብሆን መሰለን። ሌላኛው ደግሞ አይ በቃ ይክፈል፣ ዘመዶቹ ያግዙት፣ ሸሪዓው እነሱ ናቸው የሚከፍሉት ይላል፣ ይክፈል ይላል። በእንዲህ አይነት ሁኔታ ላይ ልዩነት ኖሮን በልዩነት ብንወጣ ያው ክፈል ነው የሚባለው። ከዚያ በኋላ ግን እኔ ድርሻዬን ትቼልሃለሁ ልለው እችላለሁ። ወይ ከተቀበልኩ በኋላ ለሰውየው እንካ እኔ አንተ መልሼልሃለሁ እኔ አልፈልግም ልለው እችላለሁ። ያው አንዱ ወራሽ አይ አልፈልግም ይከፈል እስካለ ድረስ መከፈሉ አይቀርም አንድም ወራሽ ቢሆን። ከዛ በኋላ ግን የማይፈልጉ ሰዎች ደግሞ እንካ ብለው መመለስ ይችላሉ።
ይሄ normal ነገር ነው።
ሐቃቸውን ሀዲያ እንደመስጠት ይሆናል ማለት ነው።
ይሄ ትክክለኛ ነገር ነው። እንዴት በሞተ ሰውዬ ላይ እንደዚህ ያደርጋሉ ምናምን ተብሎ እንደ አይብ የሚቆጠር ነገር አይደለም።
ምንም አይብ አይደለም። ይሄ ይከፈለኝ ያለው ሰውዬም لا يعاب ይሄ ነውር ነው እንዴት እንዴት ትላለህ አይባልም። አይ እንቶ ያለው ሰውዬም ደግሞ ፍላጎቱንና የውስጥ ዝንባሌውን ነው የተናገረው። የሚያጣላ ደረጃም ደግሞ አይደርስም። በነገራችን ላይ ወራሾችም አንዳቸው የላኛውን ሐቅ እየጠበቁ መሆን አለበት። እኔ ይቅር ችግረኛ ነው ወይ ዘመዶቹም ችግረኞች ናቸው በቃ አይክፈሉ የሚለውን ነገር ሐሳብ ሳነሳ ይከፈል የሚለውን ተጭኜ መሆን የለበትም። ሐቅ እንደሌለው ዛሊም እንደሆነ አድርጌ ጨካኝ እንደሆነ አድርጌ አሳይቼ አይደለም። አንተ መብት አለህ፣ ስትፈልግ መጠየቅ ትችላለህ። በእኔ በኩል ግን እንደዚህ ቢሆን ይታየኛል ብዬ በሰላም ማለቅ የሚችል ነገር ነው።
መርሐባ። ወደ ሁለተኛው ጥያቄ ስናልፍ በዚህ ቁጥር ስር የተላከው አሁን ላይ አዲስ ፋሽን የመጡ እንደ ሰዓት እየተነካኩ ተስቢሕ የሚደረግባቸው ነገሮች አሉ። እነዚህ ነገሮች በሸሪዓችን እንዴት ይታያሉ ይላል።
የመዳረሻውን ነው የምናየው። ተስቢሕ ወይም ሙሰቢሓ ወይም ሱብሓ የምንለው መቁጠሪያን ምንድነው ገረዱ ወይም ዓላማው ምንድነው ብለን ብንል ቁጥሩን ማወቂያ ነው። ዚክርንም ያስታውሰናል። ይሄ 100 ፍሬ ያለው ሱብሓ ነው መሰለን። እኔ 100 ዚክር ማድረግ የፈለኩ ጊዜ ወይም 300 ዚክሮች ማድረጋቸው ካሉ በቃ አንድ ዙር ስጨርሰው እዚህ ጋር ስደርስ 100 እንደጨረስኩኝ አስታውሳለሁ ማለት ነው። የግድ አንድ ባልኩኝ ቁጥር አንድ ሁለት እያልኩኝ አእምሮዬ የሚሰርቅብኝ ነገር አላደርግም። በዚህ ዝም ብዬ እየሄድኩኝ እየዘከርኩኝ መጨረሻ እዚህ ጋር ስደርስ 100 እንደሞላው አስታውሳለሁ። ስለዚህ ቁጥርን ማወቂያ ነው። እንዲሁም ደግሞ ማስታወሻም ጭምር ነው። አንድ ሐዲስ ላይ ኒዕመል ሙዘኪሩ ሱብሓ የሚል አለ። እና ዑለማዎች ጠንከር ያለ ሰነድ አለው ይላሉ። ضعيف ነው ያሉ ደግሞ ይሰራበታል፣ ፈዳኢል አዕማል ነውና ይላሉ። ስለዚህ ይሄ ማስታወሻ እንደሆነ ሁሉ ወይም ቁጥር ማወቂያ እንደሆነ ሁሉ ሌሎችም አይነት መንገዶች አሁን ከዚህ በፊት የነቢዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው አንዷ እሳቸው ራሱ እያዩ የቴምር ሐባዎችን ቴምሩ ከተበላ በኋላ ነዋቱ ተምር ውስጥ ያለውን ፍሬ ከምራ በሱ ተስቢሕ ታደርግ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ካነ የራሃ ወደ መስጂድ ሄደው ሰግደው እስኪመለሱ ድረስ እሷ የሰገደችበት ቦታ ተቀምጣ በዚያ ዚክር እያደረገች ትቆይ ነበረ። ይሄ ክልክል ነው አላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላሸክ አሳቢዕን መጠቀም አናሚልን መጠቀም ይበልጣል። ይህን ይሻላል ማለት ግን ያኛውን ሐራም ነው ማለት ግን አይደለም። በቃ አንዳንድ ሰዎች እንዴት አድርገው መልስ ረድ እንደሚሰጡም ግራ ይገባሉ። ስለሆነ ነገር አንድ ሐዲስ መጣ። ጠይብ ከሱ ሌላ ያለው ነገር ሁሉ መዝሙም ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ጣት በጣት ስለ መዘከር ስለ አናሚል ስለሱ ተናግረዋል። ሙስተንጠቃት ናቸው ብለዋል። ጠይብ ስለዚህ ሱብሓ ሐራም ነው ይልሃል። ማ ደኸሉ ሀዛ ፊ ሀዛ። ያኛውን ነቢዩ ዐለይሂ ሰላቱ ወሰላም አበረታቱ ጣትን መጠቀም የቅያማ ቀን ይጠየቃሉ ይመሰክራሉ ብለው እሳቸውም ከነ ዩሰቢሕ ያዕቂዱ ቢአናሚሊህ ባለቤታቸው ሱብሓ ገመድ ወይም ክር የለውም እንጂ የሚያስተሳስረው ፍሬውን ሰብስባ በዚያ ቆጥራው ምን ያህል ነው ይሄ 500 ነው ብላ መሰለን ወይ ደግሞ 1000 ነው። በቃ ከዚህ ወደዚህ እያደረገች 1000 እስኪያልቅ ድረስ ትዘክርበታለች። ሙሉውን ፍሬ ከዚህ ጋር ስትጨርሰው 1000 እንዳለች ታውቃለች ማለት ነው። ከዛ ደግሞ ወደዚህ መልስ ደግሞ ትጀምራለች ደግሞ ከፈለገች ሙሉውን ወደዚህ አምጣ ስትጨርሰው 1000 ፍሬ ከሆነ ጨርሰው 1000 ብያለሁ ማለት ነው። ይሄው ነፍሱን ነፈዕ ወይም ራሱ ነው ሱብሓ ላይ ያለው ክር ተሳሰረ በክር ታሰረ እንጂ ከተበታተነ ፍሬ። ስለዚህ ይህንን ማውገዣ መንገድ አይኖርም ያኛውን ሐዲስ መጥቀስ እሳቸው ያዩትና ያጸደቁት ነገር ስላለ። ይህንን እስካለን ድረስ ወደ ኤሌክትሮኒክ ሱብሓዎች በአሁን ሰዓት በልክ ስልክህ ላይ የመቁጠሪያ counter ነው የሚባለው እንግዲህ ለተለያየ ተግባር ሊጠቀሙት ይችላሉ። ሰዎች plane ውስጥ ገብተው ተሳፋሪያቸውንም plane ውስጥ ያለውን የተቀመጠ ሰው ይቆጥራሉ እኮ ሆስቴሶቹ ገብተው check ያደርጋሉ። አንድ ሰው ባየ ቁጥር ጠቅ ያደርጋሉ፣ ሁለተኛውን ጠቅ ያደርጋሉ፣ በአፋቸው ከሚቆጥሩ ማለት ነው። እና ያንን ይቆጥሩበታል። ስልካችን ላይም አሁን application ኖች አሉ በእንዲህ አይነት መልኩ የሚያስታውሱ በጣም ጥሩ ናቸው። ጥሩ ናቸው ስል ያስታውሱሃል። አንዳንዴ setting ላይ ትገባና ታስተካክለዋለህ። ዚክሩን ትጽፍና ምን ያህል ቁጥር እንደሆነ ታስቀምጥለታለህ። ዝም ብለህ ስትነካ ያንን የደረሰው ቁጥር ጋር የምትፈልገው የጻፍክለት ቁጥር ጋር ስትደርስ ያስቆምሃል። የሚሰራው ምልክት አለ ወይም circle ነገር እየሰራ ይሄድ ይሄድና መጀመሪያ setup ላይ ገብተህ 1000 ዚክር ነው ማድረገው ብለህ ያስቀመጥክበትን ልክ ስትጨርስ 1000 ጋር ስትደርስ ዘግቶ ይዘጋል፣ ይቆማል። ይሄ አጋዥ ነው ማለት ነውና ምንም ችግር የለውም።
አንዳንዶቹ ሱብሓ አንገታቸው ላይ አድርገው ያዩ ሰው ወይም ደግሞ የተለያየ ያዩ ሰው በቀጥታ ከሆነ ጥንቆላ ጋር ነው የሚያገናኘው። ሱብሓነላህ። በእርግጥ እንደዚህ የሚሰሩ በሱብሓ ጥንቆላ ይሰራል አላውቅም እኔ ምን እንደሆነ፣ ወይ ጥንቆላ ላይ የተሰማሩ ሰዎች የሚያደርጉት ነገር ሊሆን ይችላሉ። ነገር ግን አንገታቸው ላይ ሱብሓ የሚያደርጉ ሰዎች አሉ። አንገት ላይ ማድረግ ሱብሓ ምንድን እንለዋለን በሸሪዓችን?
ያው ደጋጎቹ እንደነ ጁናይድም ያሉት ሌሎችም እነ ተውባን ኢብኑ ኢብራሂም፣ ዙኑን ትልልቅ ሰለፎች ሐታ ከሐሰን ቢስሪይም ተዘግቧል። كانوا يحملون السبحة بعضهم كان يضعه على عنقه ልክ ማስቀመጫ ቦታ ልክ እንዴት ነው ጀይብ ኪስ ምናምን እንደምትለው ረጅም ይሆንና ያስታውስሃል። አንገትህ ላይ ማድረግህ ማስቀመጥ ነው። ሪዳእህን ትከሻ ላይ ጣል እንደምታደርገው መሰለን ሱብሓቸውንም አንገታቸው ላይ ያደርጉታል። ልክ የሚዘክሩበት ሰዓት ሲደርስ ያወርዱትና ይዘክሩበታል። አንዳንዱ ትልቅ ስለሚሆን መቋጠር ሌላ ኪስ ወይ ደግሞ መያዣ ይፈልጋልና አንገታቸው ላይ ያስቀምጡታል። ይሄ የደረስንበት ነው ይላሉ ደጋጎቹ። ለምንድን ነው ይሄን የምትሸከመው ሲሏቸው፣ ይሄ እኮ የደረስኩበት ነው። የደረስኩበት ማለት ምን ማለት ነው? አንድ ሰው ዊላያ ጋር ለመድረስ የሚያበዛቸው አንዋዕ ሚን ዚክር ሊሆን ይችላል። አንዋዕ ሚን ሰለዋት ሊሆን ናፊላ ሊሆን ይችላል። ፈርዱን ጨርሶ ማለት ነው፣ ሐራምን ተከልክሎ እና ይሄ ሱብሓ በጣም ብዙ ሺህ ዚክሮችን ለመዘከር ያግዛቸዋል። መሰለን ከአቡ ሁረይራ የሚነሳ 2000 ዑቀድ ያሉት 2000 ቋጠሮ ያሉት ሱብሓ ነበራቸው ይላሉ። እና በሱ 6 ዙር ነበር በየሌሊቱ የሚዘክሩበት። 12,000 ተስቢሓ ነበራቸው። ካነ የቁል ኡሰቢሑ ቢቀድሪ ዙኑቢ ሱብሓነላህ፣ እኔ እኮ ተስቢሕ ማድረገው በወንጀሌ ልክ ነው ይሉ ነበር። ተዋዱዓን ነው። እና እንዲህ እንዲህ እያሉ ያድጉበታል ሰዎች በዚያ ያን እየተጠቀሙና ያደግኩበትን ነገር ካደግኩኝ በኋላ ጥለዋለሁ ወይ ወይም የደረስኩበትን ነገር ከደረስኩ በኋላ ጥለዋለሁ ወይ ይሉ ነበረ ደጋጎቹ። ይሄ መሳሪያ ነው፣ ዚክር የምታደርግበት መሳሪያ እንደ ሙንከር የሚታይ ነገር አይደለም። አዎ ቅድም የተነሳው ነገር አንዳንድ በሱፍያ ስም ወይም ደግሞ ሱፍይ ስንል ሁሌም እንደምንለው ማዕረግ ነው፣ የማዕረግ ስም ነው። በቃ ሙስሊም ሙልተዚም መስመር የያዘ ዛሂድ የሆነ በዚህ ስም የሚነግዱ የሱፍዮችን የደጋጎቹን ሰዎች ሸክልና ሀይአ ገጽታ ራሳቸው ላይ ለማሳየት እየሞከሩ ከሸያጢንና ከአዕፋሪት ጋር ከመጥፎ ጂኖች ጋር ከተንኮለኞች ጋር አብረው የሚሰሩ ደጋሚዎች፣ ጠንቋዮች፣ መተተኞች አሉ። እነዚህ ሰዎች ሱፍያ ለምሳሌ አንገታቸው ላይ ሱብሓ ሊያንጠለጥሉ ይችላሉ። 2000 ፍሬ ያለው ሱብሓ አንገቱ ላይ ሊያደርግ ይችላል፣ ሊከምር ይችላል፣ ጥምጣም ሊጠመጥም ይችላል፣ ጺሙንም ሊያሳድግ ይችላል፣ ጀለቢያም ሊለብስ ይችላል። በነገራችን ላይ ሱብሓ ብቻ እኮ አይደለም፣ ቀሚስም ይለብሳሉ እኮ። ዛሬ አይተናል። ነሷራ የሆኑ ከእስልምና ውጪ የሆኑ ይታወቃሉ። እንደዛ የሆኑት ራሳቸው ለማሞኘትና ለመደለል ጀለቢያ ለብሶ ጠምጥሞ ሱብሓ ያደርጋል። ምነው ሱብሓው ጋር ብቻ አይናችን ሄደ? ሱብሓው ብቻ እኮ አይደለም፣ ጀለቢያም ያደርጋል፣ ጥምጣም እኮ ይጠመጥማል። ስለዚህ እሱ ይሄን ነገር ማሞኛና ማታለያ አድርጎ ተጠቀሙ ማለት ሱብሓ ማለት የጠንቋይ መገለጫ ነው ተብሎ ግን አይወሰድም።
መርሐባ ዶክተር እንግዲህ።